በጉጂ ዞን ከዚህ ቀደም ታርሶ የማያቅ፣ ለምንም ስራ ውሎ የማያቅ መሬት ላይ እንደዚህ አይነት አስደማሚ ስራ ነው እያየን ያለ ነው። ይሄም ሙሉ በሙሉ ለውጭ ምንዛሪ ግኝት የሚውል፣ ለኤክስፖርት የሚውል ቡና ነው። እውነት ለመናገር እዚህ ቦታ ላይ ዛሬ ያየሁትና የተማርኩት ነገር አንድ ሰው እንዴት ሀገር እንደሚሰራ፣ አንድ ሰው ኩባንያ ሳይሆን ኢትዮጵያን ለሚያክል ብዙ እድል ብዙ potential እያለ ማስተዋል የተሳነውን ሀገር risk ወስዶ ጨክኖ ገብቶ ሀገርና መንግስትን ሕዝብን ማስተማር የሚያስችል ፈርቀዳጅ የሆነ ስራ ግለሰብ ሲሰራ ነው ያየሁት ዛሬ። እንግዲህ ኢትዮጵያ ውስጥ በ coffee arabica ምክንያት እንታወቃለን። Coffee arabica የተገኘው እኛ ሀገር ነው። ለረዥም ዓመታት በኤክስፖርት እንታወቃለን። በጣም አሻሽለን አሁን ባለው ልምምድ አሻሽለን በሄክታር ትልቁ የሚባለው 10 ኩንታል ኢትዮጵያ ውስጥ የሚገኘው። ይሄ ከፍተኛው እንጂ ሰባትም ስምንትም እናገኝባቸዋል። ከፍተኛ የሚባለው 10 ኩንታል በሄክታር harvest የምናደርገው። እዚህ ቦታ ላይ እጅግ ዘመናዊ የሆነ የቡና አተካከል ዘዴ እና irrigation ነው ያለው። ይህ ቡና ጅማ ካለው፣ ወለጋ ካለው፣ ሌላ ቦታ ጉጂ ካለው የሚለየው ጫካ ውስጥ ያለ ቡና አይደለም። ቡናው በንጹህ ውሃ ተጣርቶ የሚሰጠው፣ ማዳበሪያ የሚሰጠው፣ በአመት ሁለቴ harvest የሚደረግ እና ጥላ የማይፈልግ ሰፋፊ ቅጠል ያለው ቡና ነው። በጣም ያስደነቀኝና ለማመን በጣም ከባድ የሆነብኝ ነገር ዛሬ ከዚህ ስፍራ በሄክታር 60 ኩንታል ነው የሚገኘው። ኢትዮጵያ እስከ ዛሬ በሄክታር 10 ኩንታል ነው የምታገኘው፣ ያውም ትልቁ ብያለሁ 10 ኩንታል። እዚህ ጋር ግን 60 ኩንታል harvest ይደረጋል። በድምሩ ኢትዮጵያ የማንሰራራት ዘመኗ ጀምራለች ብዬ ተደጋጋሚ ተናግሬያለሁ። እውነት ነው። በቡና ይሄ የማንሰራራት በቂ ማሳያ ነው። ከ10 ኩንታል 60 ኩንታል መግባት ለኢትዮጵያ የማንሰራራት፣ ይበልጥ የመጠቀም፣ ይበልጥ ከሀብቷ አትራፊና ተጠቃሚ የሚያደርጋት መንገድ ነው።
Gadi gadi hangaan, dallaa lamaanii achumaa hangaan, bari nuun hangaa, mootummaa nuun keessa, hojii nuun keessa, Itoophiyaa nuun keessa, Oromoo nuun keessa, eewaa bulchaa keenya nuu bulche, hojii bulchaa keenya ilaa arge, waa galaanni kee waaqa bulchaa keenya nuu bulche, inni hojii nagaa.